ባለቻት ቪዲዮ ላይ በጣም ሀሳብና ግራ ስለገባት ያው ወደ ሳሎን ሄዳ ብሩኬን እሷ አንገቱን ደፍቶ ቁጭ ባለበት ሰዓት ላይ ያው ምን ሆነሻል እንኳን ብለክ አትጠይቀኝም እንዴ ስትለው እሱም ምን ሆነሻል ብሎ በጠየቃት ሰዓት ሌላማ ምን ሆናለው፣ እቺ ቅድስት ናታ፣ ከእሷ ውጪ እኔን የሚያበሳጨኝና እኔን የሚያናድደኝ ምን ነገር ይኖራል ብለክ ታስባለክ ብለው ነበረ። ብሩኬም እንዴ ቅድስት እኮ ጥሩ ሰው ናት፣ ምን አድርጋሽ ነው? ለምንድን ነው የማትስማሙት? ብሎ ቢጠይቃትም ጥሩነቷማ ለአንተ ነው፣ ምን ያላረገች ነገር አለ ብለዋለች። እሺ ምንድነው ያረገችሽ ብሎ በጠየቃትም ሰዓት ቃኔን ቪዲዮ ቀርታኛለች እያለችው ነበረ። ብሩኬም እንዴት እርቃንሽን ቪዲዮ ትቀዳሻለች፣ ትቀርጽሻለች? በምን ምክንያት ነው? ይሄንንማ ማድረግ አትችልም ብሎ ቢላትም እሱን እማ እሷን ብትጠይቃት አይሻልም እንዴ? አየክ አንተ እንኳን ልታምን እኮ አልቻልክም ብለዋለች ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ sub like አድርጉ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ አክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ካስመሳይ ሰዎች ፈጣሪ ሰውረን ይሰውራችሁ እያልኩኝ እንግዲህ ማህሌት በጣም አሳሳቢ ጉዳይ ላይ ትገኛለች ማለት ነው። እሱም ምንድን ነው ያው በምሳሌ ዙሪያ ነው ማለት ነው። እንግዲህ ምሳሌ ላይ ብዙ ወንጀሎችንና ብዙ ድርጊቶችን ስትፈጽም እሱም ደግሞ ምሳሌ አልሞት እያለቻት በዚህ ማታ አልሞተች ለአንድ ሳምንት አሳግጄ መድኃኒቱን ታሏጠች ሞታ ለአባቷ ሬሳ ይገባለታል ብላም ስትጠባበቅ እንግዲህ ብሩኬ ደርሶላት ምሳሌም ከሞትም ከእገታም ወጥታ እንደነበረ እናውቃለን ማለት ነው። አሁን ላይ ግን ቅድስት ይዤብሻለው ባለቻት ቪዲዮ ላይ በጣም ጭንቀት ውስጥ ገብታለች ማለት ነው። ማህሌት እንግዲህ ብሩኬ ከዚህ ሞገስ ከዚህ ቀደም ቪዲዮ ይዤብሻለሁ ስላላት ያን ቪዲዮ ተላልከው ነው ብላ በጣም ጭንቀት ውስጥ ገብታለች። ግን ነገሩ ወዲህ ነበረ። ቅድስት ቪዲዮ የቀዳቻት ከሞገስ ጋር ስታወራ እንጂ እርቃኗንም አልነበረም። የማህሌት ሀሳብ አሁን ምንድን ነው? ቅድስት እርቃኔን ፎቶ ቀርጻኛለች ብዬ ቅድስትን ከዛ ቤት ማስወጣት አለብኝ ብላ ስላሰበች ይሄንንም ነገር ለብሩኬ ነግረዋለች። ያው ቅድስት ደግሞ ከብሩኬ ጎን ስለቆመች ለምሳሌም እጅ አልሰጥም ብላ እንደ እናት እየሆነችላት ስላየቻትም ለብዙ ነገሮች በምታረገው ድርጊት ከስር ከስር እየሄደች ስለምትከታተላትና ስለምጠረጥራት ቅድስት የግድ ምሳሌን ለመግደል ቅድስትን ከቤት ማስወጣት ስለነበረባት ማህሌት ነገሮቹን አፈራርጣ ለብሩኬም ነግረዋለች ማለት ነው። ብሩኬም ምንድን ነው የማያስማማችሁ ብሎ ቢጠይቃትም ማህሌት ለአንተ ነው እንጂ ለእኔማ ጥሩ ሰው አይደለችም ብላው ነበረ። ብሩኬ ግን ቅድስት እኮ ጥሩ ልጅ ናት፣ እኔ ደግሞ ምለው ቅድስት ተሌለች እኛ መኖር እንደማንችል ነው የሚሰማኝ ብሏታል። አየክ አንተ እኮ ነክ የልብ ልብ የሰጠካት፣ እሷም ይሄን ስላየች ነው እንደፈለገች የምትጫወትብኝ እያለችው ነበር። ግን የማያስማማቸው ምክንያት ምንድን ነው? ቅድስት መሀሌት ላይ ክፉ ነገር አድርጋባት አታውቅም። እንዲያውም ቅድስት ናት የዛ ቤትን ጉድ ችላ የመሀሌትን ስድብና ግልምጫ ከግልምጫም አልፎ ደግሞ በጥፊ እየመታቻት እያንቋሸሸቻት ልክ መሄጃ እንደሌላት አንቺ ዘረቢስ ገረድ መሄጃ የለሽም ብትሞችን ፈላጊ እኮ የለሽም እያለች ስትላት፣ እሷ ግን እችኛዋ ሕፃኗ ልጅ አሳዛኟ ምሳሌን ጥላ ለመውጣት ሕሊናዋ ስላልፈቀደላት እንደፈለገች በመሀሌት እየተሰደበችና እየተረገጠች እዛ ቤት ኖራለች። አሁንም ቅድስት ለምሳሌ ስትል እዛ ቤት ብዙ መስዋዕትን እንደምትከፍልም ታውቃለችም ትኖራለች።
ያው ስልኩን እንግዲህ እንድታመጣ ብሩኬም ያለማንም ፍቃድ መቅረጽ እንደማይቻል፣ ይሄ ነገር ግን ቀርጸሻት ተሆነ በጣም ተሳስተሻል፣ ይሄን ካንቺ አልጠብቅም እያላት ባለበት ሰዓትም ቅድስትም አይጋሽ ይህን ጉዳይ አንተ ባታየው ደስ ይለኛል፣ ግን አምጥቼ ታየዋለህ ብላው ነበር። እና ምን ሳረግ ነው የቀረጽሽኝ ብላታለች። እኔ ራቁትሽን አልቀረጽኩሽም፣ የቀረጽኩሽም ስልክ ስታወሪ ነው እያለቻል ነበር። እንደዛ ባለብቻ ሰዓት ነበር እንግዲህ የማህሌት ምድር ትሁን ሰማይ ትሁን ድንብርብሯ የወጣው ማለት ነው። እንግዲህ ብሩኬም ቅድስትን ተቆጥቶ ስልኩን ሄዳ እንድታመጣና ስልኩ ላይ ምን አይነት መረጃ እንዳለ ለማየት ፈልጎ ነበረ። ቅድስትም እያመነታች ስልኩን ለማምጣት በሄደችበት ሰዓት ግን የገጠማት ሌላ ዱብዳ ነው። እንግዲህ ምሳሌን እራት እስከምሰራ እዚህ ሁኝ ብላት በሄደችበት ሰዓት ምሳሌን ራሷን አዙሯት እንግዲህ ራሷን ስታ ወድቃ ነበር ያየቻት። ስልኩንም ሳታመጣ የድረሱልኝ ጥሪ እየጮኸች ብሩኬም ወይኔ ልጄ ብሎ በሮጠበት ሰዓት መሀሌትም እንግዲህ ተኋላው እየሮጠች ነበር። ያው የነፍስ የነፍሷን ማለት ነው። መሀሌት ሞገስም ከዚህ ቀደም ያው ቪዲዮ እንደያዘባት ተናግሮ ስለነበረ እሱም ደግሞ በምታረጊያቸው ነገሮች ለማስተማመኛ እንዲሆነኝ ነው ብሏታል። ማህሌት እንግዲህ ይሄንን የሚያደርገችው ትዳሯን ለማዳን እንደሆነ ለሞገስ ብትነግረውም ሞገስም ምን ያህል ትዳርሽን ተወጅዋለሽ እያላት ነበር። ትዳሯን የምጠላ ሴትማ የለችም ብለዋለች ማህሌት። ማህሌት እንግዲህ አሁንም ማስመሰሏን ይዛለች። መልካሟንና ጥሩዋን የቤቷን አጋዥ ቅድስትን ከዛ ቤት ለማስወጣት የማትፈነቅለው ድንጋይ የለም። እንዳያችሁት ጭራሽ እርቃኔን ቪዲዮ ቀርጻኛለች እያለች በብሩኬ እንድትጠላና ከብሩኬ ጎን ሆና ምሳሌን እንደ እናት የምትንከባከበዋ ብሩኬም እምነት የጣለባትን የቤቱን አጋዥ ቅድስትን ምርጧን በመሀሌት እንግዲህ እያንቋሸሸቻት ብትኖርም ለምሳሌ መስዋዕትነትን የከፈለችዋን አሁን ላይ ራቁቴን ቀርጻኛለች፣ ለአንተ ነው እንጂ ጥሩ ለእኔ ጥሩ አይደለችም፣ እሷ ትሂድ።